በርካታ ነገር የተረዳሁት ይቺ ሀገር የይድነቃቸው ዕዳ አለባት ብዬ ነው ያሰብኩትኝ፣ እንደ አህጉርም እንደ ሀገርም። እና ሳነብ እንግዲህ እኔ ቀደም ባሉ ጊዜያቶች እግር ኳሱን ሙሉ ነገሬን ሰጥቼ ነበረ። ነጭ ሱሪ መጫወት አይደለም፣ ማሰልጠን አይደለም፣ በጣም አንባቢም ነኝ። በተለይ ስፖርታዊ ነገሮች ላይ ከማንበብም አልፎ even mini ሚዲያዎች ውስጥ፣ በተለይ ትምህርት ቤት mini ሚዲያዎች ውስጥ ሁሉ ከፍተኛ አስተዋጽኦ ነበር። ምናልባትም እንደው በዚህ አጋጣሚ እንትን ለማለት ያኔ ቀደም ባለው ዘመናቶች የኢትዮጵያ ፕሪሚየር ሊግ result ኦችን መስማት በማይቻልበት ዘመን ላይ እኔ የምሰራበት mini media እናቀርብ፣ በትምህርት ቤት ውስጥ አቀርብ ነበር፣ mini media ውስጥ ማለት ነው። የእንግሊዝ result ኦችን ቅዳሜ እና እሁድ የነበሩ result ኦችን ሰኞ በጠዋት ማን ምን ምን እንዳሸነፈ፣ ያኔ ሬዲዮ access ብቻ ነበረ ደምሴ ዳምጤ መሳሳል ላይ እና ያ ሰፋ ያለ እንትን ለማለት እና ይድነቃቸው ስትል እኔ አሁንም ድረስ በጣም ይገርመኛል። ይሄን ያክል እኛ ኢትዮጵያኖች ለይድነቃቸው ያለን ቦታ በጣም ነው የሚገርመኝ። እንዴ እኚህ ሰው እኮ ለሀገራችን ስፖርት ብዙ ነገር አድርገዋል። ለአፍሪካ ስፖርት ብዙ ነገር አድርገዋል። ዛሬ እኮ ሀገሪቷ የምትተዳደርበት አብዛኛው ብዙ ነገር ታግለው እሳቸው ናቸው። ብዙ ነገር ሰርተዋል። እሳቸውም አብረዋቸው የነበሩ አስተዳደሮች እና እሳቸውን በተለይ የዛሬ Zoom ውድድር እንትን አድርጌ ነበረ በአንድ ወቅት ላይ። አሁን እኔ ሜልበርን ውስጥ ያለው ይድነቃቸው ተሰማ social club ውስጥ የ Zoom ውይይት አድርገን ነበር፣ ዝክረ ይድነቃቸው የሚባል። እና እንደው በዚህ አጋጣሚ በጣም የቀድሞ በርካታ ተጫዋቾች እውነቴን ነው የምልህ እጅግ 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 በጣም አሳዝነውኛል። ስም መጥቀስ አልፈልግም፣ ግን በጊዮርጊስ ቤት ውስጥ ተጫውተው ያደጉ፣ በጊዮርጊስ ቤት ውስጥ ስምና ዝና ሆነው አሁን በጣም ትላልቅ የሆኑ ሰዎች አሉ። የዚህ ዝክረ ይድነቃቸው ፕሮግራሙ ላይ ኑና ስለ ይድነቃቸው ወይ እንደዚህ ነገር እሳቸው መዘከር ነው፣ ሌላ ነገር የለውም ስንል ምን አረጉ ዳኔ ለማኝ በጣም የሚዘገንን word ኦች ያሉ ሰዎች አሉ። አይ እሳቸው እኮ ምንም አላረጉም ምናምን ብሎ እንዴ ምን ማለት ነው እሳቸው ብዬ አንዱን ጠየቅኩትን ስል ይኸው እንኳን አሁን አንድ ልጅ ሞተ ምናምን እናት ምን አረጉ? ያንን እሳቸው በዛን ወቅት ላይ ሀገሪቷ አፍሪካም እንደምታዩት ነው። እንኳን ተጫዋቾች professional ወጥተው ሊጫወቱ አይደለም እነ ኬንያ እንኳን ቅኝ ግዛት ባልወጡበት ወቅት ላይ ነው እሳቸው የካፍ ሊቀመንበር ሆነው የኢትዮጵያን እግር ኳስ ምናምን ይሰሩ ይመሩ የነበሩበት እና ከባድ ነው። በዛን ወቅት ላይ ወቅቱ የሚመጥነውን ነገር ብዙ አድርገዋል። እንደውም ከወቅቱ አልፈው ዛሬ እኮ የአፍሪካ ቡድን አምስት የሆነው የይድነቃቸው ድካም ነው። የእሳቸው ባይደክሙ እንዲሁም ሌሎችም ፖለቲከኞች የጋናዎችም ባይደክሙና እንትን ባይሉ ኖሮ ዛሬ እኮ አፍሪካ ምናልባትም በሁለት team ወይ በሶስት team ልትዳከር ትችላለች።